ፍቅረኛዬ ለ3 ቀን ሙሉ እኔን አላዋረኝም፣ ግን ለስሙ በአዲሱ WhatsApp hi ስለው hi እንዴት ነሽ አለ። ይሄ የተረገመ። በዛኛው WhatsApp ግን እስካሁን ድረስ አልገባም። ግን በዚህ ምን ነው ማሬ ዝም አልሽ አለ። አረ ዝም አላልኩም። እኔማ እንዴት እንደተጫወትክ።
ዱባይ 7 አመት ሆኖኛል።
አይ ውሸት። እኔ በቅርቡ እመጣለሁ ልበለው እስኪ ማሬ፣ በቅርቡ እመጣለሁ። ወይ ቅሌት! አረ ወይ ቅሌት! ትላንትና ለእኔ ኢንጂነር ነኝ አለ። It's okay ዝም አልኩት። ማሬ አንድ ወር ካልሽ እኮ በጣም ቆየ። መቼ ነው የምትመጪው? በናሽ ፍቅርሽ እኮ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ፍቅረኛዬ ለ3 ቀን ሙሉ እኔን አላዋረኝም፣ ግን ለስሙ መስመር ላይ ነው ያለው። ቆይ ልጅ ይወደኛል ወይስ ይጠላኛል? አይ የስልክ ፍቅር የስራክን ይስጥክ። ለምን የእሱን ቁጥር ለጓደኛዬ ሰጥቼ በእሷ check አላስዳርገውም? እኔም ብቻ ነው ወይስ ሌሎቹንም እንደዚህ ይዘጋል? እኔ ደግሞ ለምንድን ነው የራሴን እንጀራ ለሌላ ሰው share የማደርገው? No፣ በዚህን ሰዓት እንኳን ጓደኛ የእናቴን ልጅ ራሱ ማመን በጣም ከባድ ነው። ስለዚህ የኔም ሆነ አልሆነም ራሴ እመረምራለሁ። በአዲስ ቁጥር አዲስ WhatsApp፣ አዲስ ኢሞ፣ አዲስ ቴሌግራም። ከዛ በእነዚህ ሶስቱ ቁጥር ሶስት ሴት ሆናለሁ። በ WhatsApp ሌላ ሴት፣ በኢሞ ሌላ ሴት፣ በቴሌግራም ሌላ ሴት። እስቲ አያለሁ ይጀነጅነኛል ወይስ አይጀነጅነኝም? Okay። በአዲሱ WhatsApp hi ስለው hi እንዴት ነሽ አለ። ይሄ የተረገመ። በዛኛው WhatsApp ግን እስካሁን ድረስ አልገባም። ግን በዚህ በአዲሱ WhatsApp እንዴት አባቱ እንደሚጀናጀን ለካ እኔም ብቻ ነው የዘጋኝ። ይሄ የተረገመ። Hi ሰላም እንተዋወቅ ልበለው እስቲ መጋኛ ይተዋወቅክና okay ደስ ይለኛል። ማህሪ ይባላለሁ። ወይ ቅሌት፣ ወይ ቅሌት! ለእኔ እኮ አሼ ነው ስሜ ብሎ ነው የነገረኝ። እዚህ ደግሞ ማህሪ ሆንክ አንተ መጋኛ ይመርምረና። ወይኔ ወይኔ!
Wow ስምሽ ምረት ነው። በጣም ቆንጆ ስም አለሽ። እስኪ ፎቶ ላኪ።
ፎቶ ላኪ። የእኔ ስልክ ውስጥ የአንቺ ፎቶ ብቻ ነው የሚቀመጠው፣ የሌላ ሰው አይቀመጥም ብሎ ነበር። ይሄ ውሸታም። አሁን ፎቶ ከየት አምጥቼ ነው የምልከው? ለምን ራሴን ሌላ ሰው አላስመስልም? Okay።
Wow በጣም ቆንጆ ነሽ። እስከ ዛሬ ድረስ እንዳንቺ አይነት ቆንጆ
በጣም ታምሪያለሽ። ለእኔም እኮ እንደዚህ። ምን ነው ማሬ ዝም አልሽ አለ። አረ ዝም አላልኩም። እኔማ እንዴት እንደተጫወትክብኝ እያሰብኩኝ ነው እንጂ ዝም አላልኩም። አንተ ውሻ ቂንቂ ነው የሰው መጨረሻ። ዝም አልሽ አለ።
እኔማ ጸጥ ስትይ አሳስቦኝ ነበረ። ታውቂያለሽ፣ ወድጄሻለሁ መሰለኝ በፊት እየመጣ ሲያስቸገርሽኝ፣ እባክሽ ዝም አትበይ።
ወድጄሻለሁ መሰለኝ ምናምን አለ። አፈር ውደድ አንተ የተረገምክ። የስልክ ጭንጨና የስራክን ይስጥ። የስልክ ፍቅር፣ የስልክ ፍቅር ልክ እንደ WiFi ነው። WiFi ማብራት ሲሄድ ይሄዳል፣ ሲመጣ ይመጣል። እንደዛው። የት ነው ያለሽው አለ። እኔ ቤይሩት ነው ያለሁት፣ ግን ዱባይ ነኝ ልበለው። ዱባይ ነኝ።
Wow ዱባይ ነው ያለሽው? ዱባይ ስንት አመት ሆኖሻል?
የሆነ የተጠቀምኩትን ወጪ እሱ እንደሚያወጣ ነገር ስንት አመት ሰራሽ፣ ስንት አመት ቆየሽ? አረ ወንዶች እንደዚያ።
ዱባይ 7 አመት ሆኖኛል።
አይ ውሸት! እኔ ገና 3 አመት እኮ ነው። አይ እነሱ ብቻ ነው እንደሚዋሹ፣ እኔ አልዋሽም። ለምን እንደዛ ከሆነ ኢትዮጵያ መጥተሽ ተመልሰሽ አትሄጂም? ይሄ የተረገመ ያለኝን አድርጎ ሊያጨርሰኝ እኮ ነው እንዴ! እስቲ ኢትዮጵያ መጥተሽ ወይ የራስሽ የሆነ ስራ ክፈቺ ወይ የሆነ ነገር የሆነ ነገር አይሉም እኮ። ኢትዮጵያ መጥተሽ ለምን ተመልሰሽ አትሄጂም? የተረገማችሁ ያለኝን ካደረገ በኋላ ሊለቀኝ እኮ ነው። አፈር አባክ ብላ። አረ ወንዶች፣ አረ እስቲ ኢትዮጵያ መጥተሽ ለምን ተመልሰሽ አትሄጂም አትበሉ። እንደዚህ ይሄ ጥሩ ጥሩ እንትን አይደለም። በቃ ስንት አመት ሰራሽም አትበሉ። ገና ሰላምታ ሳጨርሱ ፎቶ ላኪም አትበሉ። እንዴ ምንድን ነው እየተረገመ ሰራለታል። በቅርቡ እመጣለሁ ልበለው እስቲ ማሬ፣ በቅርቡ እመጣለሁ። ካልሰራው ለእኔማ ሰው አይደለሁም። ሰራላለሁ። እጅ በፍንጭ ነው ደግሞ message ን የሚመልስልኝ። መቼ አለ ከአንድ ወር በኋላ እመጣለሁ ማሬ።
7 አመት ሰራው ስለው ጭራሽ ልጁ ሊበላኝ ጓግቷል። አይ ደወል፣ አሁን ምን ልለው ነው? ቆይ እስቲ ድምፄን ቀይረ። Hi ማሪ፣ እንዴት ነው ስራ? እንዴት ነው? ሁሉ ሰላም? እስቲ አሁን ደስ ልሞክር እስቲ ያው።
ወይ ማሬ፣ አሉልሽ አሉልሽ። አንቺ ድምፅሽ ራሱ ያበራል እንዴ! በእናትሽ ኃይለኛ ፎንቃ በቃ ልታስዥኝ ነው ማለት ነው። ወይኔ አበድኩልሽ እኔ ፍቅር። ስራ አሪፍ ነው። የምሰራው ስራ ቢዝነስ ነው እና ከውጭ ሀገር ምናምን የሚመጡትን እቃ እንትን አቁሞ እዛ ጋ አውርዶ እዛ ጋ አየሽ። አሁን ራሱ በጣም busy ሆኛለሁ እና በቃ በ text እናወራለን።
ቢዝነስ ለእኔ እኮ ኢንጂነር።
ወይ ቅሌት፣ አረ ወይ ቅሌት። ትላንትና ለእኔ ኢንጂነር ነኝ አለ። It's okay ዝም አልኩት። አሁን ደግሞ በዚህ በአዲሱ WhatsApp ቢዝነስ ነው የምሰራው አለ። እንዴ ቆይ ወንዶች ለምንድን ነው የምትዋሹት? እንዴ አንዴ ዩኒቨርሲቲ ተማሪ ነኝ፣ አንዴ ኢንጂነር ነኝ፣ አንዴ የሆነ ነገር፣ አንዴ ተመርቄ ስራ አጣው፣ አንዴ ምናምን፣ አንዴ አባቴ ታመመ፣ አንዴ ወጥመድ ውስጥ ነኝ ምናምን። ምንድን ነው ውሸት? ይሄ ሁሉ ገንዘብ ለመብላት ነው? አረላሽ ቀዝቀዝ በሉ እስቲ። ስንት ስንት ጥሩ የሆኑ ወንዶች አሉ። እነሱንም ጭምር አንድ ላይ አታሳድቡ guys፣ please please። እንዴ ቢዝነስ እስቲ ከራሳችሁ ከንጹህ ህይወታችሁን በቃ ከንጹህ ህይወት ብትጀምሩ ምን አለበት? ሳትዋሹ እኔ እንደዚህ ነኝ በቃ እንዴ የራስ የሆነች chick ከሆነች እኔ እንደዚህ ነኝ ካልካት ትወዳለች። በቃ በውሸት ምናምን ህይወትን አትጀምር guys please። ያ አላህ ለእናንተ ብለን። ማሪ፣ አንድ ወር ካልሽ እኮ በጣም ቆየ። መቼ ነው የምትመጪው? በናሽ ፍቅርሽ እኮ እያጦዘኝ ነው። አረ መላበኝ እንዴ ማሬ፣ ነገ እመጣለሁ። አየር ማረፊያ ላይ ጠብቀኝ። የምሯ ነው እንዴ ማሬ? የምርሽ ነው? ነገ ነው የምትመጪው ወይስ mood እያሽብኝ ነው? እኔ እኮ ፍቅርሽ ነው እንደዚህ የሚያደርገኝ። አትጮችብኝ በእናትሽ። እንዴ ይበላል ይላል አባቴ። በቃ ይሄ ሰው በዶላር ብትን ብትን ነው ዴ በዶላር ኡፍ፣ የአረብ ሀገር ዶላር ስማ ውዴ፣ የምሬ ነው። ነገ እመጣለሁ። ኧረ wow! እኔ እኮ ሴቶች በቃ እንዳዩኝ እኮ ነው የሚወዱ፣ እንዳዩኝ ፍስስ ይላሉ። እኔ ምን ላድርግ ታዲያ፣ ምን ላድርግ?
አዎ እዛ ምረት መስየክ ብለህ ጠብቅ። እኔማ ወጥመድ ነው ይዤ እመጣለሁ። ድጋሜ በአይን ሴት የሚባል እንዳታይ ነው የማደርገው። ውይ እንኳንም ሙሉ ልቤን አልሰጠሁትም። ተመስ